ማስጠንቀቂያው ደወል ነፍስ አድን ጥሪ ነው። እናዳምጠው በውል።
መደንገጥ አይጠበቅባችሁም፣ ግን በደንብ መጠንቀቅ አለባችሁ። ጥንቃቄ በጣም በጣም አስፈላጊ ነገር ነው። ይሄ ደግሞ ዛሬ ብቻ የምታደርጉት እንዳይሆን፣ ይሄ ወረርሽኝ ከተቆመም በኋላ እንትን ካለም በኋላ ይሄንን ቀጥሉበት፣ የበለጠ ጤነኛ ትሆናላችሁ።
አውቆ ተጠንቅቆ ተጠንቅቆ የወገንን ሕይወት ሕይወት አጥብቆ ጠብቆ ጠብቆ።
ከመንግስት የሚወጡ መመሪያዎችን በማክበር ጤናማ ሀገር እንፍጠር።
ጤነኛው ሕሙሙን ሳያገለው ንቆ ማኖር ደስ ያሰኛል በእድሜ ጸጋ ዘልቆ።
ፖሊሳዊ ሰላምታን በመለዋወጥ ርቀታችንን በመጠበቅ ይህንን በሽታ እንከላከል።
ነበሩ ከመባል አሉ መባል ጥሩ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እንግዲህ ፕሮግራሙን ሳኒታይዘር እጄን በማጽዳት ፕሮግራሙን ማስተዋወቅ እጀምራለሁ። የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ፕሮግራሙን እየመራው ቆይታ አድርጋለሁኝ ማለት ነው። በነገራችን ላይ ይሄን ነገር ያደረግኩት ዋናው ምክንያት ሁላችንም እንግዲህ በተለያዩ ሚዲያዎች የሚገለጹ የጥንቃቄ መልእክቶች አሉ። የኮሮና ቫይረስን ለመከላከል ሁላችንም በያለንበት በየሚዲያው የሚገለጸውን ነገር ወደ ተግባር እንድንቀይር በዝግጅት ክፍላችን ስም መልእክት ለማስተላለፍ ነው። የዛሬው የአዲስ ፖሊስ ፕሮግራማችንን የምንጀምረው እንግዲህ በመጀመሪያው ፕሮግራም ይሆናል። የመጀመሪያው ፕሮግራማችን በልደታ ክፍለ ከተማ ሐሰተኛ ገንዘብ በመያዝ ወይም forged ገንዘብ በመያዝ ገበያ ውስጥ ገብቶ የተገኘ በአንድ ግለሰብ ላይ እሱ ላይ ትኩረት ያደረገ ነው። ከዚህ ከወቅታዊ ሁኔታ ጋር በተገናኘ ከዚሁ ጋር የተገናኙ የተለያዩ ወንጀል ሁኔታዎችን በተለያዩ ቦታዎች ላይ ይፈጸማሉ። ስለዚህ እነዚህን ወንጀሎች ለመከላከል እያንዳንዳችን ምን ማድረግ ይጠበቅብናል የሚለውንም ሀሳብ ጭምር የያዘ ነው። አዘጋጁ ረዳት ሳጅን ደጀኔ ውልፋታ ነው። ፕሮግራሙን ተከታትላችሁ በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ።
በሀገራችን ብሎም በከተማችን አዲስ አበባ የወንጀል ድርጊቶች መልካቸውን እየቀያየሩ ይፈጸማሉ። አንዳንድ ቡድኖችም ሆኑ ግለሰቦች የሀገሪቱን ምጣኔ ሀብት አደጋ ላይ ለመጣልና የግዢ አቅሙን ለማዳከም የተለያዩ የሐሰተኛ የብር ኖቶችን በማሳተምና በመገበያያ ቦታዎች አካባቢ ላይ ይዞ በመገኘት ህብረተሰቡን ማታለል የሌት ተቀን ስራቸው አድርገው እየተንቀሳቀሱ ይገኛሉ። ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው ቅኝታችን በልደታ ክፍለ ከተማ ውስጥ ሐሰተኛ የብር ኖቶችን ይዞ ሲገበያይ በፖሊስ ተይዞ ምርመራ እየተጣራበት የሚገኘውን ወንጀልና ተያያዥነት ያላቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። ተጠርጣሪው ሐሰተኛ የብር ኖቶችን ይዞ የብረታ ብረት መሸጫ ሱቅ ውስጥ ከገባ በኋላ ሊያዝ መቻሉን የልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ሳጅን ኃይሌ አለሙ ተናግረዋል።
ወንጀሉ የተፈጸመው በ02/05/2012 ዓ.ም በግምት ከቀኑ 12 ሰዓት ሲሆን ነው። በልደታ ክፍለ ከተማ ወረዳ 5 ልዩ ቦታው ተክለ ሃይማኖት ቤተክርስቲያን አካባቢ ሲሆን አብረህት የብረታ ብረት መሸጫ ውስጥ ነው። ተከሳሽ የሆነው የ75 ሺህ ብር ብረት ከገዛ በኋላ ባለ 50 ብር forged አጠቃላይ 75 ሺህ ብር 50 50 ብር ኖት ያለው የታሸገ ብር ሰጥቷቸው እቃውን ይዞ ከሄደ በኋላ ነው።
የሐሰተኛ የብር ኖቶቹ ከዚህ በፊት በተለያዩ ቅርንጫፎች ውስጥ በመስሪያ ቤቱ ባለሙያዎቹና ሰራተኞቹ ሊያዝ መቻሉን የኢትዮጵያ ንግድ ባንክ የሕዝብ ግንኙነት ኃላፊ አቶ አሊሳን አሰፋ ተናግረዋል።
በዚህ 6 ወራት ውስጥ ብቻ ከ450 ሺህ ኢትዮጵያ ብር በላይ forged ብር ይዘናል ማለት ነው። በተለያየ ቦታ Specially ባህር ዳር አካባቢ ላይ ይዘናል። ወደ አዶላ ይዘናል። Cash crop area ያለበት ቦታ ላይ ብዙ ጊዜ አሁን ቡና የሚገኝበት፣ ወርቅ የሚገኝበት፣ የተለያዩ ደግሞ tourism area ዎች ላይ ሄደው ይህን ነገር ለማጭበርበር ይሞክራሉ ማለት ነው። እንደዚሁ አዲስ አበባ አትክልት ተራ ላይ ብዙ ነገር ሞክረዋል ማለት ነው። እና ይህን ነገር በመለየት ከያዝን በኋላ serial number ኡን እንመዘግባለን። ወደ ትክክለኛው ገንዘብ እንዳይቀላቀሉ እናደርግና ቀጥታ ለ National Bank እናስረክባለን ማለት ነው።
ሐሰተኛ የብር ኖቶች በግለሰብ ደረጃ አልፎም በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት እንደሚያደርስ የኢትዮጵያ ንግድ ባንክ ሕዝብ ግንኙነት ኃላፊ አቶ አሊሳን አሰፋና የፌዴራል ጠቅላይ አቃቤ ሕግ ልደታ ምድብ ጽሕፈት ቤት ኃላፊ አቶ ጌታቸው ሞረዳ ይናገራሉ።
ኢትዮጵያ ላይ mandate ያለው ወይ ደግሞ ብርን የማሳተም የማምረት መብት ያለው National Bank ነው ብያለሁ። National Bank ይህንን ሲያደርግ ዝም ብሎ አይደለም የሚያደርገው። ብር እንደፈለገ በዘፈቀደ የሚታተም አይደለም። በጣም በጥንቃቄ የሚደረግ ነገር ነው። ለምን ቢባል የኛ የሀገራችን አቅም የገበያ ሁኔታ ይታያል። ብር እንደፈለግ አትመህ ገበያ ውስጥ ብትለቅ ከመጠን በላይ ገበያው ከሚሸከመው በላይ ብር ይበዛል ማለት ነው። ይሄ ደግሞ ምንድን ነው የሚያመጣው? Inflation ነው የሚያመጣው። የኑሮ ውድነትን ነው የሚያመጣው ማለት ነው። ይሄ እንዳይሆን በጥንቃቄ ነው የሚመረተው።
ሐሰተኛ ብር ኖት የሚባሉት ብሔራዊ ባንክ የማያውቃቸውና በህጋዊ መንገድ ያልታተሙት፣ ህገወጥ የሆኑት ሰዎች ያልተፈለገ ጥቅም ለማግኘት የሚያዘዋውሩትና በአገሪቷ ኢኮኖሚም ሆነ በግለሰብ ላይ ከፍተኛ ለሆነ ጫና ሊፈጥር የሚችልና አዘዋዋሪዎችንም ደግሞ አለግባብ እንዲጠቀሙና እንዲበለጽጉ የሚያደርግ፣ የሀገርን ኢኮኖሚ በጎላ መልኩ ሊጎዳና ኢኮኖሚያችንን እንዳያድግ እንዲቀጭጭ አላስፈላጊ የሆኑት እና ሰዎች በስግብግብነት ራሳቸውን ብቻ ማዕከል አድርጎ የሚንቀሳቀሱት ሰዎች የሀገሪቷን ኢኮኖሚ ለመጉዳት የሚሰሩት ነው።
የሀገር ኢኮኖሚ ላይ ጉዳት የሚያስከትሉ ገንዘቦችን በተለያዩ አጋጣሚዎች ከመቀበላችን በፊት ህብረተሰቡ በጥንቃቄ ማረጋገጥና መለየት እንደሚገባው ለቃለ መጠይቅ የተባበሩን ግለሰቦች ተናግረዋል።
መጀመሪያ ስንጠቀምበት ስቀበልህ መጠንቀቅ አለብኝ፣ ማየት አለብኝ። እሱኛው forged ብር መሆኑ ካወቅኩ ደግሞ አንተን ወዲያውኑ ለህግ አካል ማቅረብና በህግ አካል ደግሞ ተጠያቂ ማድረግ መፍትሄ ነው ብዬ አስባለሁ።
ለምሳሌ አሁን እነዚህ ጠመዱ በሮች ማለት ነው፣ የሚታረሱ በሮች አሉ። እነዚህ በሮች አሁን እንደዚህ ሲታዩ ይኸው እንደዚህ ነው የሚታዩት፣ እንደዚህ ይታያሉ ማለት ነው። ይኸው ገበሬው አለ፣ ይኸው በሮች አሉ፣ ይታያሉ ማለት ነው እንደዚህ። ስለዚህ በውጭ አካል ደግሞ ይኸው እዚህ ጋር አሉ። ይኸው ገበሬው ለምሳሌ ይኸው በሮች ይኸው ፊት ለፊት ላይ ያቸው ይለዩሃል። አያቸው እዚህ ጋር ማለት ነው። ሐሰተኛ ይሄ የለውም። በሬውን ግን ይስሉታል፣ ግን ይሄን አይሰሩትም። እንደገና ደግሞ እንደዚህ አድርገህ ስትጥለው ይሄ የመፈታት ባህሪ ይኖረዋል በራሱ ማለት ነው። ያ አይፈታም፣ ካርቶን ነው፣ ወረቀት ነው ማለት ነው። እና በዚህ ነው ብዙ ሰው አያውቀውም እና ህብረተሰቡ ሊጠነቀቅ ይገባል ነው።
ህጋዊ ፈቃድ ከተሰጠው አካል ውጪ ሐሰተኛ የብር ኖቶችን ያሳተሙ ግለሰቦችን በተመለከተ በ1996 የወጣው የኢፌዴሪ የወንጀል ህግ አንቀጽ 356 መሰረት በአጥፊዎች ላይ ቅጣት እንደሚያስተላልፍ አቶ ጌታቸው ሞረዳ እንዲህ ሲሉ ገልጸዋል።
ሐሰተኛ ብሮችን ማተምና ማዘዋወር እንደውም ከውጭ ማስገባት የተከለከለ መሆኑን ነው የሚያስረዳ። በዚሁ መጠን በሁለት ከፍለናቸው ልናያቸው በሁለት ወይ በሶስት ተከፍሎ ሊታዩ ይችላሉ። አንደኛው መስራት ነው። የሐሰተኛ ብሮችን መስራት ከወንጀል ሕግ 356 ስር እንደተደነገገው ሐሰተኛ ብሮችን የፈበረከ፣ የሰራ፣ ያመረተ ሰው ከ5 ዓመት በማያንስ ጽኑ እስራት እንደሚቀጣ ይደነግጋል።
የወንጀል ህጉ ሐሰተኛ ብሩን ያሳተመ፣ የቀየረ፣ መጠኑን የቀነሰ ወይም ይዞ የተገኘ ብሎ እንደሚለያይም አቶ ጌታቸው ሞረዳ ጨምረው ተናግረዋል።
መስራት ማንም ሰው በኢትዮጵያ ወይም በውጭ ሀገር እንደ እውነተኛ አድርጎ ለማዘዋወር፣ ሐሰተኛ ገንዘብ እንደ እውነተኛ አድርጎ ለማዘዋወር በማሰብ ሕጋዊ መግባቢያ የሆኑትን ገንዘቦች የግዴታ ወይም የዋስትና ሰነዶችን ያለ ፍቃድ የሰራ ወይም አስመስሎ የሰራ እንደሆነ ይላል። ቅጣቱ ከ5 ዓመት በማያንስ ጽኑ እስራት እንደሚያስቀጣ ነው። በሌላ በኩል ደግሞ ወደ ሐሰተኛ የተቀየሩት ከሆነ ደግሞ ቅጣቱ ከ10 ዓመት በማይበልጥ ጽኑ እስራት የሚያስቀጣ መሆኑን ነው ወንጀል ሕጋችን የሚደነግገው።
ኃላፊነት የተሰጣቸው የሕግ አካላትም ቢሆኑ የጉዳዩን አሳሳቢነት በመረዳት ከምንጊዜውም በላይ ከህብረተሰቡ ጋር ተቀናጅተው ሊሰሩ እንደሚገባ ያነጋገርናቸው አካላት ገልጸዋል።
እንደዚህ አይነት ድርጊቶች ሲፈጸሙ መረጃና ማስረጃን ቶሎ ሰብስቦ ጉዳዩ ወደሚመለከተው አካል አድርሶ ተገቢ የሆነ ቅጣት እንዲያገኙ እንዲታረሙ መረባረብ ያስፈልጋል። የፊት ስራውን የዱላ ቅብብሎሽ አድርገን ከፖሊስ አቃቢ ሕግ፣ ከአቃቢ ሕግ ፍርድ ቤት ቶሎ ደርሶ ይሄ ድርጊት መጥፎነቱ ህብረተሰቡ እንዲያውቅ አስተማሪ የሆነ ቅጣት እንዲያገኙ ማድረግ ርብርብ አድርጎ መስራት ይገባል።
ፖሊሶችም እንደዚህ አይነት ጥቆማ ሲደርስ ሰውየውን ከማደራደር ይልቅ ወደ ህግ አካል ሄዶ ቅጣቱን እንዳገኙ ሌሎችም እንዲማሩበት በህግ ኢትዮጵያ ህግ አለው። በህግ መሰረት ሰውየው መቀጣት አለበት። የአጭበርባሪ ህግ አለው፣ የሌባ ህግ አለው፣ የተደባደበ ሰው ህግ አለው። ስለዚህ በዚህ ረገድ አጭበርባሪዎቹ ለህግ ቀርበው ቅጣት ማግኘት አለባቸው። ሌሎች ይማሩበታል።
ብሩ ምንጭ ደግሞ እንትን ማለት መጣራት አለበት። ሰው ተገኝቷል። ቅጣቱ እዛ ሰው እዛ ግለሰብ ብቻ ማቆም አለበት ብዬ አላስብም። ከዛ አልፎ ግን ያ ልጅ ብሩ ከየት እንዳመጣው የሚለውን ነገር፣ ምክንያቱም መጨረሻ ላይ source ኡን ማወቅ አለብን። እዚህ ሀገር ነው የሚመረተው የሀሰተኛ ብር ወይስ ከውጭ ሀገር ነው የሚገባው ነገር የሚለውን ነገር ተለይቶ ዋናውን source ኡ ነው ማቆም ያለብን እና ይሄ ዋናው ምንጭ ካልቆመ just አንዳንድ ሰው ብቻ እየቀጣን እንኖራለን ማለት ነው። ስለዚህ አንድ እንደዚህ አይነት ምልክቶችን ሲገኙ ተጣርቶ መጨረሻ ላይ ይሄ ከየት ነው የሚመጣ የሚለውን ነገር ዋናው ምንጩን እንድናቆም የሆነ detail የሆነ ምርመራ ሊደረግበት ይገባል ብዬ አስባለሁ።
ከጊዜ ወደ ጊዜ እየጨመረ የመጣውን የሐሰተኛ ብር አገልግሎትን መጠቀምን ለመከላከልና የፋይናንስ ተቋማትንም ከኪሳራ ለመጠበቅ ከጸጥታ አካላት ጋር ሲሰሩ እንደነበረና አሁንም አጠናክረው እንደሚቀጥሉ የኢትዮጵያ ንግድ ባንክ የሕዝብ ግንኙነት ኃላፊ አቶ አሊሳን አሰፋ ተናግረዋል።
ባንክን ከ risk የሚጠብቁ የሰጣቸውን ኃላፊነት በአግባቡ ተወጥተው ከባንክ ጋር ሆነው አላስፈላጊ እርምጃዎች ባንክ ላይ ሲወሰድ፣ አላስፈላጊ ገንዘቦች ወደ ባንክ ሲመጡ ከፍተኛ ቁጥጥር በማድረግ እኛንም በመርዳት ከእኛ ጋር በመሆን በጣም የሚያግዙ የአዲስ አበባ ከተማ ፖሊሶች፣ የፌዴራል ፖሊስ በጣም ነው በዚህ አጋጣሚ የምናመሰግነው። ከነሱ ጋር በደንብ ነው የተሰራ ያለው። ይሄ ሁሉ ገንዘብ ሲያዝም ከነሱ እንትን ውጭ አይደለም። እነሱ ባያግዙ፣ እነሱ እኛ የያዝነውን ገንዘብ immediately ለነሱ ስናቀርብ እነሱ እሱ ይዞ በዛ ግለሰብ ላይ፣ ይህንን በሚያራምደው ግለሰብ ላይ ምርመራ እያደረጉ በጣም ከኛ ጋር ቆሞ ነው እየሰሩ ያሉት። ወደፊትም ከዚህ በላይ አብረን ግዴታችን ስለሆነ የአገር ጉዳይ ነው። የኢትዮጵያ ንግድ ባንክ ስራው ምንድን ነው? የኢትዮጵያን ኢኮኖሚ የመደገፍ ነው። የጸጥታ አካላቱም የጸጥታውን የሰላሙን ጉዳይ የማረጋጋት፣ ህዝቡ ሰላማዊ ሆኖ ወጥቶ እንዲገባ የመስራት ስራ ስለሆነ ሁለታችንም አገራዊ አደራ አለብን ማለት ነው። ስለዚህ አገራዊ አደራችንን በመተጋገዝ እየተወጣን ያለ ነው። ይህ ደግሞ ቀጥሎ ይቀጥላል ማለት ነው።
በወንጀል ፈጻሚ ተጠርጣሪ ላይም ምርመራ ተጣርቶ ውሳኔ በመጠባበቅ ላይ እንዳለም ሳጅን ኃይሌ አለሙ ተናግረዋል።
ተጠርጣሪው አሁን ምርመራ ጀምረናል። ምርመራ በማጣራት ላይ እንገኛለን። ስለዚህ በጊዜ ቀጠሮ ላይ ነው ያለው ተጠርጣሪ።
ሐሰተኛ ገንዘቦችን በመጠቀም የሀገሪቱን ኢኮኖሚ አደጋ ላይ የሚጥሉና የገንዘቡን የመግዛት አቅም እንዲዳከም የሚያደርጉ ግለሰቦችም ሆኑ ቡድኖች ከድርጊታቸው እንዲቆጠቡም መልእክት ተላልፏል።
እኛ ሀገር ፈሪሃ እግዚአብሔር የሚባል ሁሉም ሰው ሃይማኖት አለው። ሃይማኖተኛ ደግሞ የሆነ ፈጣሪን ይፈራል። የፈጠረውን የሚያምነውን የሚያመልከውን ነገር ይፈራል። ስለዚህ ማንም ሰው አለግባብ የሚያገኘው ነገር አይጠቅመኝም፣ ይጎዳኛል ብሎ ማሰብ አለበት። ሌላውም ተገልጋይ የሚጎዳው የኔ ነው፣ የኔ ወገን ነው በዚህ የሚጎዳ ብሎ አስቦ ከዚህ ክፉ ተግባሩ መቆጠብ ይኖርበታል የሚል ምክር ነው የምሰጠው።
ባንክም የሚመክረው ምንድን ነው? ሰው ሁሉ በላቡ ሰርቶ እንዲበላ ነው። Especially በተለያዩ መንገዶች ብር ማግኘት ይቻላል። ምንም ነገር ሳትሰራ ደባ በማሰብ እንዴት ገንዘብ ላሰባስብ ብለህ የምትሰራ ከሆነ ቀኑ ሊረዝም ሊያጥርም ይችላል እንጂ ከህግ ቁጥጥር ውጭ አትሆንም፣ ትያዛለህ ማለት ነው። እንደዚህ አይነት ስራ የሚሰሩ ሰዎች የህግ የበላይነት የጊዜ ጉዳይ ነው እንጂ ይረጋገጥባቸዋል። ይሄ ደግሞ አስፈላጊ ስላልሆነ ማንኛውም የኢትዮጵያ ዜጋ ለፍቶ ብቻ ሳንቲም ማግኘት እንዳለበት ማሰብ ነው ያለበት። የዛኔ ገንዘቡ ራሱ ይጣፍጣል።
ሀገሪቱም ኢኮኖሚ ላይ እንዲሁም በግለሰቡ ላይ ከፍተኛ ተጽዕኖ ስለሚፈጥር ይሄኛውን ከመስራት ትንሹም ትልቁም ዝቅ ብሎ ለራሱ ስራ መስራት እንዲሁም ስራ ፈጥሮ መስራት እሱ መልካም ነው ብዬ አስባለሁ።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው መሰናዷችን በልደታ ክፍለ ከተማ ወረዳ 6 ውስጥ ሐሰተኛ ብሮችን በመያዝ ሲገበያይ በነበረው ተጠርጣሪ ላይ ባዘጋጀነው ፕሮግራም ብዙ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። የግለሰቡን የፍርድ ሂደት ተከታትለን በቀጣይ የምናሳውቃችሁ መሆኑን ከወዲሁ እየገለጸን፣ ሐሰተኛ የብር ኖቶችን በመጠቀም የሀገሪቱን የገንዘብ አቅም የሚያዳክሙ ግለሰቦችን ለጸጥታ አካላት ጥቆማ በመስጠት እንዲሁም እጅ ከፍንጅ እንዲያዙ በማድረግ ድርጊቱን መከላከል ይኖርብናል የዝግጅት ክፍላችን መልእክት ነው። ሰላም።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይቀጥላል። ከፕሮግራሙ በጣም በርካታ መልእክቶች እንዳገኛችሁ ተስፋ እናደርጋለን። በወቅታዊና በተለያዩ ጉዳዮች ላይ ትኩረት ያደረጉ ፖሊሳዊ ዜናዎቻችን ደግሞ አሁን ይቀጥላሉ። ዜናዎቹን በማቅረብ ዋና ሳጅን ዳዊት እርገጤ ከእናንተ ጋር ቆይታ ያደርጋል። ከዜናው በኋላ በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ።
በዓለም ያስተጋባው አየየየ ማስጠንቀቂያው ደወል ነፍስ አድን ጥሪ ነው። አየየየ እናዳምጠው በውል።
መደንገጥ አይጠበቅባችሁም፣ ግን በደንብ መጠንቀቅ አለባችሁ። ጥንቃቄ በጣም በጣም አስፈላጊ ነገር ነው። ይሄ ደግሞ ዛሬ ብቻ የምታደርጉት እንዳይሆን፣ ይሄ ወረርሽኝ ከተቆመም በኋላ እንትን ካለም በኋላ ይሄንን ቀጥሉበት፣ የበለጠ ጤነኛ ትሆናላችሁ።
አውቆ ተጠንቅቆ ተጠንቅቆ የወገንን ሕይወት ሕይወት አክብሮ ጠብቆ ጠብቆ።
ከመንግስት የሚወጡ መመሪያዎችን በማክበር ጤናማ ሀገር እንፍጠር።
ጤነኛው ሕሙሙን ሳያገለው ንቆ ማኖር ደስ ያሰኛል በእድሜ ጸጋ ዘልቆ።
ፖሊሳዊ ሰላምታን በመለዋወጥ ርቀታችንን በመጠበቅ ይህንን በሽታ እንከላከል።
ነበሩ ከመባል አሉ መባል ጥሩ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን ደግሞ ፖሊሳዊ ዜናዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። ከዜናዎቹ ጋር ዋና ሳጅን ዳዊት እርገጤ። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ጋር በመተባበር በከተማችን አዲስ አበባ በርካታ ህገወጥ የጦር መሳሪያዎችና ልዩ ልዩ የውጭ ሀገራት ገንዘቦችን በቁጥጥር ስር ማዋሉን ገለጸ። ምክትል ኢንስፔክተር እመቤት ሀብታሙ የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
በከተማችን አዲስ አበባ ህገወጥ የገንዘብ ዝውውርና የተለያዩ የጦር መሳሪያዎች እየተበራከቱ መምጣታቸውና በየካቲት ወር ብቻ በርካታ የጦር መሳሪያዎችና የተለያዩ ሀገራት ገንዘቦች መያዙን የአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ህገወጥ ዝውውር ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር አዳሙ ወዳጆ ተናግረዋል።
በእኛ ክፍል ሲጣራ በዚህ ወር በየካቲት ወር ብቻ በርካታ የህገወጥ የጦር መሳሪያዎች ሊያዙ ችለዋል። 78 የኮልፒ ሽጉጥ፣ ወደ 20 ስታር እና 10 የአደን ሽጉጦች እንዲሁም 1980 የተለያዩ የሽጉጥ ጥይቶች ሊያዙ ችለዋል።
በተጨማሪም የህገወጥ ገንዘብ ዝውውርን በተመለከተ ወደ 7733 የአሜሪካን ዶላር እና 190 የካናዳ ዶላር ተይዟል። በተመሳሳይ የአረብ ሀገራት ገንዘቦችን በተመሳሳይ ይያዛሉ። ወደ 20,220 ድርሃም እና 65,000 ሪያል ተይዟል።
እንደ ኃላፊው ገለጻ ህገወጥ የገንዘብ ዝውውርና የጦር መሳሪያ ዝውውሮች በሀገር ኢኮኖሚ ላይ ከፍተኛ ጉዳት እያደረሰ በመሆኑ ሁላችንም እነዚህን ህገወጦች ልንከላከል ይገባል ብለዋል።
በርካታ ስራ ሊሰራ የቻለው በህብረተሰቡ ጥቆማ ነው። ይሄ ሊያዝ የሚችለው ህብረተሰቡ በዚህ ላይ ከፍተኛ የሆነ ስራ ነው የሚሰራው፣ በጥቆማ ነው የሚያዙት እና ይህንን ህብረተሰቡ በዚህ መልኩ ሊቀጥል ይገባል የሚል ሀሳብ ነው ያለው።
የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃ ደህንነት ጋር በመቀናጀት እየሰራ ላለው ስራ የህብረተሰቡ ተሳትፎ የላቀ በመሆኑ እነዚህ ጦር መሳሪያዎችና ገንዘቦች ሊያዙ ችለዋል። ህብረተሰቡ አሁንም ይህንን እገዛ አጠናክሮ መቀጠል ይኖርበታል በማለት መልእክታቸውን አስተላልፈዋል።
በፒያሳ አካባቢ አትክልት ተራ የሚስተዋለውን ርቀትን ያለመጠበቅ ውሱንነት የማስተካከልና አካባቢውን የማጽዳት ስራ መሰራቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ረዳት ሳጅን ፍሬኒ ገብረ ጻዲቅ ዘግባለች። ምክትል ኢንስፔክተር ተዘራ አብሽር ዝርዝር አለው።
ፒያሳ የሚገኘው አትክልት ተራ በርካታ ሰዎች ግብይት የሚፈጽሙበት ስፍራ ሲሆን ግብይቱ የሚከናወነው በግፊያና በመጠጋጋት መሆኑ ይታወቃል። ርቀትን አለመጠበቅ ለኮሮና ቫይረስ እንደሚያጋልጥ ባለሙያዎች ከሚያስተላልፏቸው መልእክቶች መረዳት ይቻላል። በአካባቢው የሚደረገው ግብይት ርቀትን የጠበቀ አለመሆኑ ያሳሰባቸው የመንግስት አካላት በተለያዩ ጊዜያት የግንዛቤ ማስጨበጫ ስራዎችን እየሰሩ ይገኛሉ። መጋቢት 22 ቀን 2012 ዓ.ም የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽንና በየደረጃው የሚገኙ የአስተዳደር አካላት በመቀናጀት አካባቢው በኬሚካል እንዲታጠብ ከማድረጋቸውን ባሻገር ግብይቱ ርቀትን የጠበቀ እንዲሆን የመንገድ ላይ ንግድ እንዲቆም ማድረጋቸውን የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ጉማታው ገዳሙ አስታውቀዋል።
ወደዚህ መጥቶ የዕለት ጉርሱን ሰብስቦ ወይም ሸምቶ የሚሄድበትን ሁኔታ ብቻ ነው እንጂ ትኩረት የሚያደርገው ማን ተጠጋኝ፣ ምን ችግር ያጋጥመኛል የሚለውን ነገር ግንዛቤ ውስጥ እያስገባ አይደለም የሚንቀሳቀሰው። ስለዚህ እዛ አካባቢ ያለው ሁኔታ በዚህ መልኩ የማናስቀጥል ከሆነ ህብረተሰባችን እጅግ ከፍተኛ ችግር ውስጥ እንደሚገባ ጥርጥር የለውም። ህብረተሰቡ በተደጋጋሚ በተለያዩ አጋጣሚዎች ግንዛቤው ከመንግስት ባለስልጣን አካላት እየተሰጠ እያለ አሁንም ቢሆን የመቀበሉ ነገር ወደ ራስ የመውሰዱ ሁኔታ ይቀራል ብዬ ነው የማስበው።
የፒያሳ ፖሊስ ጣቢያ አመራሮችና አባላት፣ የአትክልት ተራ ነጋዴዎች ልማት ማህበር፣ የአራዳ ክፍለ ከተማ ደንብ ማስከበር እንዲሁም የአካባቢው ወጣቶች ለስራው ስኬታማነት ከፍተኛ አስተዋጽኦ ማበርከታቸውን ኮማንደሩ አስረድተው ምስጋናቸውን አቅርበዋል። ነጋዴውም ሆነ ሸማቹ ግብይት በሚፈጽምበት ወቅት ራሳቸውን ከኮሮና ቫይረስ ሊጠብቁ ይገባል ብለው ተመሳሳይ ስራዎች ተጠናክረው እንደሚቀጥሉ አስታውቀዋል። ለግብይት ወደ ፒያሳ አትክልት ተራ የሚመጡ ሰዎች የእጃቸውን ንጽህና እንዲጠብቁ የሚያስችሉ የእጅ መታጠቢያ ቦታዎች መዘጋጀታቸውን የገለጹት የአትክልት ተራ ነጋዴዎች ልማት ማህበር ዋና ስራ አስኪያጅ አቶ ደመረ ሸዋ ህብረተሰቡ የሚስተዋልበትን ቸልተኝነት አስወግዶ ለጥንቃቄ ትኩረት ሊሰጥ ይገባል ብለዋል።
ከሚቀጥሉት 2-3 ቀን በኋላ አሁን awareness ስራ እየሰራን ነው። ሞንታርቦ እያስተላለፍን ነው። ጫኝና አራጋፊ ወይም ተሸካሚ ካልሆነ በስተቀር ባጅ ተሰጥቶት ካልሆነ በስተቀር ማንም አካላት ወደዚህ የንግድ ማዕከል መግባት እንደማይችል ሸማች እና ሻጭ ወዛደሮች ቁጥር ተሰጥቷቸው ወደዚህ ወደ ገበያ ማዕከል ሊገቡ ስለሚችል ሌላው ዝም ብሎ እግረኛም ቢሆን ቦታውን ይዞ ክፍት አድርገን ከበሽታው ለመከላከል በተቻለ መጠን እንግዲህ ሰውንም እያስተማርን ከባድም ቢሆን እንወጣዋለን።
የአካባቢው ንጽህና እንዲጠበቅ መደረጉና ግብይቱ ርቀትን የጠበቀ እንዲሆን መሰራቱ የኮሮና ቫይረስን ለመከላከል የራሱ ጠቀሜታ እንዳለው ያነጋገርናቸው ግለሰቦች አስረድተው ተግባሩ ሊጠናከርና ተመሳሳይ ሕዝብ በስፋት በሚስተዋልባቸው ቦታዎች ሊከናወን ይገባል ብለዋል።
ከእጅ ንክኪ ነፃ በሆነ መልኩ በእግር ብቻ አገልግሎት የሚሰጥ የኮሮና ቫይረስ ስርጭትን ለመከላከል የሚያስችል አዲስ ፈጠራ በአንድ ወጣት ተሰርቶ ለልደታ ክፍለ ከተማ ፖሊስ መምሪያ ተበረከተ። ረዳት ሳጅን ደጀኔ ኡልፋታ ዘግቦታል። ምክትል ኢንስፔክተር ተዘራ አብሽር ዝርዝር አለው።
በዓለማችን በከፍተኛ ሁኔታ እየተሰራጨ የሚገኘው ኮቪድ-19 የኮሮና ቫይረስ በእጅ ንክኪና በማህበራዊ ቅርርብ እንደሚተላለፍ የጤና ባለሙያዎች ይገልጻሉ። ታዲያ ይህንን የእጅ ንክኪ በማስቀረት ህብረተሰቡ እጁን በሚታጠብበት ወቅት ያለምንም እጅ ንክኪ በእግር ቧንቧ በመክፈት ለእጅ መታጠቢያ የሚረዳ አዲስ የፈጠራ ስራ ከአንድ የስራ ፈጣሪ ወጣት የልደታ ክፍለ ከተማ ፖሊስ መምሪያ ተረክቧል። ወጣት ብሩክ ግርማ የኮሮና ቫይረስን በቀላሉ ለመከላከል የሚያስችል ፈጠራ ሰርቶ ብዙ ተገልጋዮች በሚበዙበት ጤና ጣቢያዎች፣ ሆስፒታሎችና ፖሊስ መምሪያ አካባቢ በመዞር እያበረከተ እንደሚገኝ ተናግረዋል።
ያው እንግዲህ ለፖሊስ ለመስጠት ያነሳሳኝ የህዝብ አጋር ከሚባለውና ህብረተሰቡን በከፍተኛ ደረጃ ሰላሙንም ጸጥታውንም ደህንነቱንም ሊያስጠብቅለት የሚችለው የፖሊስ ኃይል ነው። ይሄ ቫይረስም ከዚህ በኋላ ከቁጥጥር ውጪ ቢሆን የሰራዊት ኃይሉና መከላከያው እና የፖሊስ ኃይል ነው በከፍተኛ ደረጃ ህዝቡን protect አድርጎ ከዶክተሮች ወይም ከሕክምና ባለሙያዎች ጋር ጎን በመሆን ለህብረተሰቡ አገልግሎት የሚሰጠው። ስለዚህ ይህን የፖሊስ ደህንነቱን ከጠበቅንለት እኛም ደግሞ የወደፊት ደህንነታችን በጣም ስለሚጠበቅ ቅድሚያ ለእንደዚህ አይነት ተቋምና ለሆስፒታሎች መሰጠት አለበት ብዬ ስላመንኩኝ ነው ለተቋማቸው የሰጠሁት ማለት ነው።
አንዳንድ ያነጋገርናቸው የፖሊስ አባላትና ባለጉዳዮች በበኩላቸው የፈጠራ ስራው አሁን የተከሰተው የኮሮና ቫይረስ እንዳይሰራጭና ከእጅ ንክኪ ነፃ በሆነ መልኩ መጸዳዳት እንዲቻል ጠቀሜታው የጎላ መሆኑን ጠቅሰው ለፈጠራ ባለቤቱ ምስጋናቸውን አቅርበዋል።
ያው ከዚህ ቀደም ከምንታጠብባቸው በእጃችን ነበር የምንከፍተው፣ በእጃችን ነበር የምንዘጋው። ያ ማለት ደግሞ መጀመሪያ ከመታጠባችን በፊት እጃችን ላይ የነበሩት ቫይረሶችም ወይ ጀርሞችም ሊሆኑ ይችላሉ። በምንከፍትበት ጊዜ መክፈቻው ላይ ይቀራሉ። ከዛ በኋላ ታጥበን ከጨረስን በኋላ ደግሞ መዝጋታችን አይቀርም። በምንዘጋበት time ተመልሰው እጃችን ላይ ይሰፍራሉ ማለት ነው።
በጣም ጠቃሚ የሆነ ነገር እንደሚታወቀው የፖሊስ ተቋም ብዙ ደንበኞች፣ ብዙ ባለጉዳዮች የሚመጡበት ተቋም ነው። ስለዚህ እያንዳንዱ ተቋም በሚመጣበት ጊዜ እጁን ታጥቦ ይሄንን ወረርሽኝ ከመከላከል አንጻር ትልቅ ፋይዳ ያለው ማሽን ነውና እጅግ በጣም የምናመሰግነው፣ በጣም ነው የምናመሰግነው። ይሄ ማሽን በዚህ ለኛ ተቋም ብቻ ሳይሆን ለሌላውም ተደራሽ ቢሆን የተሻለ ይሆናል፣ ጥሩ ይሆናል ብዬ አስባለሁ። ሁሉም ቢጠቀምበት ጥሩ ነው የሚል እምነት አለኝ።
በቦሌ ክፍለ ከተማ በርካታ የሱቅ ሸቀጦችን አከማችተው የነበሩ ሁለት ነጋዴዎች ከህብረተሰቡ በደረሰ ጥቆማ በቁጥጥር ስር መዋላቸው ተገለጸ። ምክትል ሳጅን አዳነ ደስታ ዝርዝር አለው።
ግለሰቦቹ አከማችተው የተገኙት በቦሌ ክፍለ ከተማ ወረዳ 15 አያት ጨፌ ቁጥር 2 አካባቢ በሚገኝ ኮንዶሚኒየም መኖሪያ ቤት ንግድ ፍቃድ ሳይኖራቸው ለምግብነት የሚውሉ ልዩ ልዩ ምርቶችን ነው። የወረዳ 15 ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ አቶ አዲሱ አለማየሁ ከቦሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ጋር በመቀናጀት ባደረጉት ፍተሻ ሞኮረኒ፣ ጁስ፣ የምግብ ዘይትና በርካታ እቃዎችን በቁጥጥር ስር ማዋላቸውን ገልጸዋል።
በወረዳ ደረጃ የተደራጀ ግብረ ኃይል አለ። በዚህ መሰረት እርምጃዎችን እየወሰድን ነው ያለ ነው። አሁን ዛሬ እዚህ ጋር የተከሰተው ነገር ምንድን ነው? ከመርካቶ እቃ እያሸሹ ማለት ምርት እያሸሹ ነው ያገኘናቸው ማለት ነው።
ከህዝብ ጥቆማ በደረሰ መሰረት ቦታው ላይ ደርሰናል። ስንደርስም አሁን የታየው የተገኘው ነገር በቤት ውስጥ በመኖሪያ ቤት ውስጥ ነው ተከማችቶ የተገኘው። ህገ ወጥነትን ተጠቅሞ ሀብት ለማጋበስ በሚፈልጉ ሰዎች የሚደረግ ተግባር ሆኖ ነው ያገኘ ነውና ተገቢነት የሌለው ፍቃድም የለም፣ የማከማቻ ፍቃድም የለም፣ ንግድ ፍቃድም የለም። እንደ አጠቃላይ ሲታይ ግን ይሄንን ምን ተብሎ ለመግለጽ እንደሚቻል ሁሉ የሚያስቸግር።
የቦሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ጌታቸው ዳኝ እንደገለጹት ሸቀጣ ሸቀጡን አከማችተው የተገኙት አካላት ላይ ክስ መመስረቱን ገልጸው ህብረተሰቡ ህገወጥ ተግባር ላይ የሚሰማሩ አካላትን በሚያይበት ወቅት ለሚመለከተው አካል እያሳወቀ ይገኛል። ይህም ተጠናክሮ መቀጠል እንዳለበት ተናግረዋል።
ከአርቲስት ታደለ ሮባ የተለገሱ ልዩ ልዩ የንጽህና መጠበቂያ ቁሳቁሶች በመሳለሚያ አካባቢ ፖሊስ ጣቢያ ማህበረሰብ አቀፍ የፖሊስ አገልግሎት አማካኝነት ድጋፍ ለሚያስፈልጋቸው ነዋሪዎች ተበረከተ። ምክትል ኢንስፔክተር አልማዝ አባይነህ ተጨማሪ አላት።
የኮሮና ቫይረስ ወይም ኮቪድ-19ን ለመከላከል የተለያዩ ጥረቶች እየተደረጉ ይገኛሉ። አቅመ ደካሞችና ቤት ለቀሩ አረጋውያን አንዳንድ ግለሰቦች ከፖሊስ ጋር በመተባበር እገዛ እያደረጉ ናቸው። በአዲስ ከተማ ክፍለ ከተማ ወረዳ 8 የሳሙናና የሳኒታይዘር ስጦታ ተደርጓል። በዚህ አካባቢ የተበረከተው ሳኒታይዘርና ሳሙና የተገኘው ከአርቲስት ታደለ ሮባ መሆኑን ወንድሙ አስራት ሮባ ተናግሯል።
ወንድሜ አርቲስት ታደለ ሮባ ነው።
ይዞ የመጣው ይሄን ለማለት ለማቅረብ እንትን ያለው ያዘጋጀው ማለት ነው። ከወቅቱ ከመጣው በሽታ ጋራ በተለይ በእኛ አካባቢ ሁሉም አካባቢ ላይ አለ ማለት ይቻላል። አቅመ ደካሞች አሉ ድጋፍ የሚደረገላቸው እና እንደኛ እንደ ቀጠና 9 ደግሞ ይሄ ታስቦ በየቤታቸው ባልጋ ላይ ያሉ አሉ፣ መግዛት የማይችሉ አሉ። ለነሱ ድጋፍ ለማድረግ ታስቦ ከሳምንት በፊት ነው ይሄ ነገር ፋብሪካ ላይ ሄዶ ለማምጣት እንትን የተባለው።
አካባቢው ከፍተኛ የሕዝብ እንቅስቃሴና ነዋሪ ያለበት በመሆኑ የአካባቢው ወጣቶችና ፖሊስ አቅመ ደካሞችን በመለየት ስላጠቃቀሙ እያስረዱ ቤት ለቤት አድርሰዋል። የቀጠና ኦፊሰር ዋና ሳጅን ጌታቸው ወዳጄ እንደተናገረው ፖሊስ ከዋናው ስራ ጎን ለጎን ወቅታዊ ስራዎችን በትብብር እየሰራ መሆኑን ገልጸዋል።
ፖሊስ ወንጀልን ከመከላከል አኳያ ወንጀልን ከመከላከልም አልፎ ህብረተሰቡን በወቅታዊ ችግር ላይ የተለያዩ ወቅታዊ ችግሮች ሲኖሩ ነጋዴ ህብረተሰብን የተለያዩ ህብረተሰቦች አጋዥ ኃይሎችን በ support ወይም ደግሞ ድጋፍ እንዲያደርጉ ከማድረግ አንጻር ትልቅ ድጋፍ እያደረግንና ስራዎች እየሰራን ያለን። ሌሎችም በሌሎች አካባቢዎች ላይም ይህንን ተሞክሮ አይተው ይህንን በእኛ ቀጠና ወይ ደግሞ በወረዳ 8 ተሞክሮ አይተው ለሁሉም ቦታዎች አንዳንድ ባለሀብቶች፣ ታዋቂ ሰዎች እንደዚህ አይነት ህብረተሰብ የሚበዛባቸው አካባቢዎች ሳኒታይዘር፣ አልኮሎች ድጋፍ እንዲያደርጉና ይህ ተሞክሮ አይተው ሁሉም ሰው ድጋፍና ትብብር እንዲያደርግ ነው ማስተላለፍ የምፈልገው።
በተመሳሳይ ዜና በየካ ክፍለ ከተማ ፖሊስ መምሪያ የመሪ የኮተቤና ላምበረት አካባቢ ፖሊስ ጣቢያዎች በየአካባቢያቸው ለሚኖሩ አቅመ ደካሞች የኮሮና ቫይረስን ለመከላከል ፖሊስ በጎ ፈቃደኞችና ህብረተሰቡን በማስተባበር የጽዳት መጠበቂያ ሳሙና፣ በረኪና፣ አልኮል፣ ኦሞ፣ ሶፍት እንዲሁም ለምግብነት የሚውል ዘይትና መኮሮኒ አበርክተዋል። የላምበረት አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ክፍሌ አበራ እንደገለጹት የኮሮና ቫይረስን ለመከላከል በርካታ እንቅስቃሴዎችን እየተደረጉ መሆኑን ተናግረው አቅመ ደካሞችን መርዳት የተቻለው በህብረተሰቡ ቀና ትብብር መሆኑን ገልጸዋል።
ቀደም ሲል ህብረተሰቡ የማህበረሰብ አቀፍ ፖሊስ አገልግሎት ሴንተሪ ለመስራት እገዛ ስንጠይቅ እንደሚገነባልን ሁሉ ዛሬም ደግሞ እነዚህ አረጋውያን በተለይ በድህነት ውስጥ ያሉ የሚጦራቸው የሌላቸው አረጋውያንን ለማገዝ ቀደም ሲል ህብረተሰቡ ሲያደርግ እንደነበረው አሁንም በበለጠ የተለይ የንጽህና መጠበቂያዎችን እና አልኮሎችን በእርዳታ እንዲሰጠንና እኛም ባለን አቅም ደግሞ ለህብረተሰቡ እንዲደርስ እንድናደርግ ከጎናችን እንዲቆም አደራ አስተላልፋለሁ።
በኮተቤ አካባቢ በበጎ አድራጎት ተግባር አስተዋጽኦ የነበራቸው ወጣቶችና ድጋፍ የተደረገላቸው ወገኖች በችግር ጊዜ መደጋገፍ ታላቅነትና መልካምነት መሆኑን በመግለጽ በጎ ተግባር ላይ የተሰማሩ አካላትንም አመስግነዋል።
እግዚአብሔር ይስጣቸው፣ ክፉ አይንካቸው። ለእኛ እንዳሰቡልን እግዚአብሔር ያስብላቸው።
ማሰባችሁ በጣም ደስ ይላል። እግዚአብሔር ያቆይልኝ፣ እግዚአብሔር ይስጥልኝ።
የሰፈሩን ሰው በማስተባበር ሰብስበን አዘጋጀን፣ በየቦታው አደረገን። ከዛ ደግሞ አቅመ ደካሞች በዚህ ሰዓት ላይ በየቀን የዕለት ጉርሳቸውን እንትን የሚሉ አሉ። እነሱን ለማድረግም ከኮተቤ ፖሊስ ጣቢያ ጋር በመተባበር በጣም ትልቅ ትብብር አድርገውልናል። ከነሱ ጋር በመተባበር አሁን የምታየውን ይህንን ነገር አድርገናል። ለ20 አባወራዎች ሩዝ፣ ዘይት፣ ሳሙና እንዲሁም አልኮል ሁሉም ነገር አዘጋጅተናል። እንደዚህ አድርገናል እና የኮተቤ ፖሊስ ጣቢያ በጣም ተባብሮናል። የአካባቢው ወጣትም ሁሉም ተባብሮ ነው ይህንን ያደረገው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከ300 ሊትር በላይ ህገወጥ አልኮል መያዙን ገለጸ። ኮንስታብል ፍጹም በቀለ ዘግቦታል። ምክትል ኢንስፔክተር እመቤት ሀብታሙ ተጨማሪ አላት።
መንግስት የኮሮና ቫይረስ ስርጭትን ለመግታት ሰፊ ጥረት እያደረገ ባለበት በዚህ አስቸጋሪ ወቅት አንዳንድ ህገወጥ ነጋዴዎች አጋጣሚውን በመጠቀም በአቋራጭ ለመክበር ሲጣጣሩ ይስተዋላሉ። አዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ስሙ ሰማያዊ ፔንሲዮን ተብሎ በሚጠራው አካባቢ 19 ካርቶን አልኮል በመጋዘን ውስጥ የደበቀው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የክፍለ ከተማው ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ገልጸዋል።
በአንድ ግለሰብ እጅ እዚሁ መጋዘን ውስጥ ነው ተከማችቶ የተገኘውና እሱም ላይ ምርመራ አድርገን እያጣራን ያለ ነው።
ነጋዴው ማህበረሰብ ዓለም አቀፋዊ ወረርሽኙን በመከላከል ተግባሩ እንደ ማንኛውም ዜጋ ቀዳሚ መሆን ይኖርበታል። ህብረተሰቡም ህገወጦችን መከታተልና መከላከል አለበት ሲሉ አሳስበዋል።
ህብረተሰቡ እነዚህ የምርት እጥረቱን አሁን ወቅታዊ የኮሮና ቫይረስ መከላከያ መድኃኒቶችን ከአቅም በላይ የሚሸጡ፣ ከዋጋ በላይ እንደገና ከባዕድ ነገር ጋር ቀላቅለው የሚሸጡትን፣ በአንድ ቦታ የሚያከማቹትንም ጥቆማ እየሰጠ ነው። ይህን ችግር ደግሞ በተናጥል አይደለም ልንፈታ የምንችለው፣ በጋራ ሁሉም የየራሱን ድርሻ መወጣት ሲችል።
በአራዳ ክፍለ ከተማ በተለያዩ ቦታዎች እየተዘዋወሩ የመኪና መስታወቶችን በመስበር ከተሽከርካሪ ውስጥ ገንዘብ የዘረፉ ተከሳሾች በቁጥጥር ስር ዋሉ። ከዚህ ቀደምም መሰል የወንጀል ድርጊት ፈጽመው ተሰውረው እንደነበር የአዲስ አበባ ፖሊስ ኮሚሽን አስታውቋል። ረዳት ሳጅን ፍሬኒክ ገብረ ጻዲቅ የዘገበችውን ዋና ኢንስፔክተር ማርቆስ ታደሰ እንደሚከተል ያቀርባል።
ወንጀሉን የፈጸሙት በአራዳ ክፍለ ከተማ በተለያዩ ቦታዎች በተሽከርካሪ እየተንቀሳቀሱ የግል ተበዳዮችን እየተከታተሉ መኪናቸውን ሲያቆሙ ጠብቀው ለጊዜው ምንነቱ ባልታወቀ ባዕድ ነገር የተሽከርካሪውን መስታወት እንዲረግፍ በማድረግ ወንጀሉን ይፈጽሙ እንደነበረ ኃላፊዎች ይናገራሉ።
የመኪናውን የቀኝ በኩል የኋላ መስታወት ምን እንደረጩት በማይታወቀው ሁኔታ ረጭተው መስታወቱን በመስበር በውስጡ የግል ተበዳይ አስቀምጦት የነበረውን በልብስ ቦርሳ ውስጥ የነበረው ጥሬ ብር 220,000 ብር እና የተለያዩ አልባሳት 2630 ብር የሚገመት ንብረት ከነ ቦርሳው እንደተወሰደ ወደኛ ጥቆማው ሲደርስ እኛም የምርመራና የክትትል ክፍል አባሎችን ወደ ወንጀል ስፍራ በመላክ የምርመራ ስራውን ስናጣራ የታክቲክ ማስረጃውን ስናይ ወንጀል መፈጸሙን ብቻ እንጂ የፈጸመውን አካል የሚያውቅ የሚያስረዳ እንዳልነበረ ቦታው ላይ ተገነዘብን። ያንን ከተረዳን በኋላ ወደ ቢሮአችን በመምጣት በመመለስ የምርመራ ቡድንና የክትትል ቡድኖችን በማደራጀት ምርመራውን ቀጠልን።
የወንጀል የመኪና ውስጥ ዕቃ ስርቆት ላይ በራስ ደስታ ፖሊስ ጣቢያ ላይ ምስክሮችን ስናስመርጣቸው ተጠርጣሪዎች በትክክል ወንጀል የፈጸሙ እነሱ መሆናቸው በወቅቱ የነበሩ ሁለት ምስክሮች መርጦ ካሉ ከስድስት ተጠርጣሪዎች ላይ መርጦ እነዚህ ተጠርጣሪዎች ወንጀል እንደፈጸሙ አረጋግጦልናል። በመደበኛ ፍርድ ቤት አቅርበን RTD ውሳኔ እንዲቀርቡ አቅርበን በሁለት ምስክር አቅርበናቸው ለቀጠሮ ለ9 ተቀጥሮ 9 ደግሞ በዛ መልክ ማረሚያ ቤት ቆይተው ለውሳኔ እንዲቀርቡ ተመስክሮባቸዋል። አሁን ለብይን እንደሚቀራቸው ተጠርጣሪዎች ላይ ማለት ነው።
ፖሊስ ምርመራውን በመቀጠል ባደረገው ብርቱ ክትትል ህንፃዎቹ ላይ በተገጠመው CCTV ካሜራ ሊያዙ እንደቻሉ ዋና ሳጅን ተከተል ዳንኤል ገልጸዋል። ተከሳሾቹ ከዚህ ቀደም በመስከረም ወር 2012 ዓ.ም ተመሳሳይ የወንጀል ድርጊት ፈጽመው በሌሉበት 2 ዓመት ከ6 ወር ተወስኖባቸው ተሰውረው የቆዩ ቢሆንም ያዳቆነ ሰይጣን እንዲሉ ተመሳሳይ የወንጀል ድርጊት ሲፈጽሙ በቁጥጥር ስር እንደዋሉ የምርመራ ኃላፊው አስረድተዋል። ጊዜው ቢቆይም እንኳን ወንጀል ፈጽሞ ከሕግ ተጠያቂነት ነፃ መሆን እንደማይቻል ያሳየ ጉዳይ መሆኑን የገለጹት መርማሪዎቹ ወንጀልን የሚጠየፍ ትውልድ ለማፍራት የሚደረገውን ጥረት በማገዝ ረገድ ሁሉም የድርሻውን ሊወጣ ይገባል ካሉ በኋላ በማንኛውም ሁኔታ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ ይገባል ሲሉ መልእክታቸውን አስተላልፈዋል።
የአዲስ አበባ ፖሊስ ኮሚሽን የኮሮና ቫይረስ ስርጭትን ለመከላከል የድርሻውን መወጣት የሚያስችል እንቅስቃሴ እያደረገ መሆኑን አስታወቀ። የየካ ክፍለ ከተማ ፖሊስ መምሪያ ሰዎች የእጆቻቸውን ንጽህና እንዲጠብቁ የሚሰሩ ስራዎች ተጠናክረው መቀጠል እንዳለባቸው ተገለጸ። ምክትል ኢንስፔክተር እመቤት ሀብታሙ ተጨማሪ አላት።
የየካ ክፍለ ከተማ ፖሊስ መምሪያ ለልዩ ልዩ ጉዳዮች ወደ ክፍለ ከተማው ፖሊስ መምሪያ የሚመጡ ባለጉዳዮች፣ አመራር አባላትና በማረፊያ ቤት የሚገኙ ተጠርጣሪዎች የእጆቻቸውን ንጽህና እንዲጠብቁ የሚያስችል ስራ እየሰራ መሆኑን የክፍለ ከተማው ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ታየች ዘገየ ተናግረዋል።
ለስድስቱም ጣቢያዎቻችን ኮሚቴ በማዋቀር ያው ከክፍለ ከተማ እስከ ታች ድረስ የተለያዩ customer ኦች ወደ እኛ ይመጣሉ። እነዚህ customer ኦቻችን ወደ እኛ በሚመጡ ጊዜ እጃቸውን በሳሙናና በውሃ እንዲታጠቡ ብሎም በአልኮል እጃቸው በኬሚካል እየታጠበ ወደ ውስጥ እንዲገቡ ነው የሚደረገው። ከውጭ የሚመጡ ለሲቪል ሰዎች ብቻ ሳይሆን ለማንኛውም እዚህም ግቢ ውስጥ የሚገቡ በስራ ላይ ላሉም ከአመራር ታች እስካለ ድረስ ሁላችንም ጠቅላላ ያለነው አባላትንም አመራራትንም ጨምሮ እጃችንን በአልኮል ታጥበን ነው ወደ ግቢ ውስጥ የምንገባው።
ኮሮና ቫይረስን ለመከላከል ሁላችንም የየድርሻችንን መወጣት ይኖርብናል ብለዋል።
በሽታ በጣም አሳሳቢ ነው። በእኛ አቅም፣ በኢትዮጵያ አቅም በሽታው የሰፋ ደረጃ ላይ ከገባ ከደረሰ ለመቋቋም እንደኛ አገር ይከብዳል። ስለዚህ ይህንን በሽታ ደግሞ አስቀድመን አሁን ገና ምልክቶቹ ጥቂት ሰው ላይ ነው ያለው። ከዚሁ ሁሉም ኢትዮጵያዊ የሚረባረብና የሚነገረውን ነገር በተገቢው መንገድ አውቆ ተረድቶ በተገቢው መንገድ ንጽህናውን መጠበቅ ነው።
ያነጋገርናቸው ግለሰቦች በሰጡት አስተያየት ፖሊስ የኮሮና ቫይረስን ለመከላከል እየሰራ ያለውን ስራ ጥሩ ነው በማለት ገልጸዋል።
ለአገልግሎት ነው የመጣሁት እዚህ።
እዚሁ የካክ ጉዳይ ነበረኝ። ያው ከበር ጀምሮ ቧንቧ ተተክሏል፣ እጅ ማስታጠብ ጀምረዋል። እንደገና በተጨማሪም አልኮል እየተደረገ ነው። በጣም ደስ የሚል ጅምር ነው። በዚሁ ቢቀጥል ሁሉም ተጠቃሚ እየገባ ሁሉም አልኮል ሁለት ፖሊሶች ተመድበው እያረጉ እየተጠቀምን ነው። ይህም ተጠቅሜ ጉዳይን ፈጽሜ እየወጣሁ ነው። በዚህ ቢቀጥል ደስ ይላል።
ቅድመ ጥንቃቄ ማድረጉ እዚህ መጥቼ ራሱ ለእኔ አዲስ ነገር ነው። ፖሊስ ጣቢያ መጣሁምም አዲስ ዛሬ ነው። ይህን መድኃኒት መሆኑን ዛሬ ነው ያየሁት። ስለዚህ ቅድመ ጥንቃቄ ማለት በጣም ጥሩ ነው።
በአቃቂ ቃሊቲና በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ከተለያዩ የበጎ አድራጊ ማህበራትና ግለሰቦች ጋር በመተባበር አቅመ ደካማ ለሆኑ ግለሰቦች ልዩ ልዩ የጽዳት መጠበቂያ ቁሳቁሶች ድጋፍ ተደርጓል። ምክትል ኢንስፔክተር አልማዝ አባይነህ ዝርዝር አላት።
የአዲስ አበባ ፖሊስ ኮሚሽን ከተለያዩ የበጎ አድራጎት አካላት ጋር በመሆን ዓለምን እያስጨነቀ ያለውን የኮሮና ቫይረስን ለመከላከል ጥረት እያደረገ ይገኛል። የአቃቂ ቃሊቲ ክፍለ ከተማ ፖሊስ ጣቢያ ወረዳ 1 ማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ የሆኑት ሳጅን ኤርቤሳ መገርሳ እንደገለጹት ቫይረሱን ለመከላከል ለህብረተሰቡ ግንዛቤ በመፍጠር ከተለያዩ ባለሀብቶች ድጋፍ በመጠየቅ አቅም ለሌላቸው 95 ግለሰቦች ድጋፍ እያደረጉ እንደሚገኙ ተናግረዋል። ከፖሊስ ጋር በመተባበር ማህበራዊ ኃላፊነታቸውን እየተወጡ ላሉ አካላትም ምስጋናቸውን አቅርበዋል።
ባለሀብቶችን እጅግ በጣም አድርገን እናመሰግናለን። ምክንያቱ አንድ ባለሀብት ያው አገር ውስጥ መኖር የሚቻለው ግለሰቦች ሲኖሩ ብቻ ነው። እነሱም ያው ይሄን አምኖት በአግባቡ ከጎናችሁ ነን፣ እንዲህ አይነት አስተዋጽኦ የምታደርጉ ከሆነ ደግሞ ነገም ከነገ ወዲያም ከእናንተ ጎን ይቆማለሁ የሚል አስተሳሰብ ይዞ ነው ይሄን ድጋፍ የሰጡን። ከአንድ ድርጅት ነው ይሄን ነገር ያገኘ ነው። ነገ ከነገ ወዲያ በዚህ የሚቆም ነገር አይደለም። በዚህ ቀጥሎ የሚቀጥል ነገሮች ይሆናሉ። በተለይ ከኛ ጎን ሆኖ የተለያዩ አስተዋጽኦ ያደረጉ ግለሰቦች ይሄን ብቻ ሳይሆን እያንዳንዱ አሁንም እኛ ያላወቅነው አቅም የሌላቸውን ግለሰቦች ደግሞ እነሱም ጥረት አድርጎ እያንዳንዱ ንጽህና እንዲጠብቁ ድጋፍ እንዲሰጡ ለማለት ነው።
የቢነር ሳሙናና ዲተርጀንት ኃላፊነቱ የተወሰነ የግል ድርጅት ስራ አስኪያጅ የሆኑት አቶ አሳየኸኝ አለሙ ቫይረሱን ለመከላከል እያደረጉ ያለውን ድጋፍ አጠናክረው እንደሚቀጥሉ ገልጸው ሁሉም ሰው አቅመ ደካማ ሰዎችን ባለው ነገር ሊደግፍ ይገባል ብለዋል።
ኮሮና ቫይረስ በዓለም አቀፍና ያው የሀገራችንም የገባ በሽታ ነው። እንግዲህ ይህንን በሽታ በጋራ ለመከላከል ያው ሁሉም የራሱን አስተዋጽኦ ማድረግ እንዳለበት ይታወቃል። የእኛ ድርጅት ያው አሁንም አቅሙ እስከፈቀደ ድረስ ላልደረሳቸውም ለሌሎች ለተቸገሩ ማህበረሰብ በስጦታም የማበርከት ኃላፊነት እንዳለብን መጠን እኛ ለዛ ዝግጁ ነን። በጠየቅንበት ጊዜም አሁን ከአካባቢው ከፖሊስም ከወረዳ 3 ጽሕፈት ቤት ጋር በጋራ በመሆን ያው አቅማችን የፈቀደውን ያህል ለመስራት ዝግጁ ነን የሚለው መልእክት ለማስተላለፍ እወዳለሁ።
በተመሳሳይ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አመራርና አባላት በዓለም አቀፍ ደረጃ የተከሰተውን የኮቪድ-19 ኮሮና ቫይረስን ለመከላከል መጋቢት 18 ቀን 2012 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ አስተዳደር ግቢ ውስጥ ከ53 ሺህ ብር በላይ የሚገመቱ የተለያዩ የንጽህና መጠበቂያ ቁሳቁሶችን ከአመራርና አባላቱ በመሰብሰብ ድጋፍ ማድረጋቸውን የክፍለ ከተማ ፖሊስ መምሪያ የሰው ሀብት ዲቪዚዮን ኃላፊ ኮማንደር አስራት ጌታቸው ገልጸው ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ፖሊስ ከጸጥታው ስራ ጎን ለጎን ይህንን የመጣውን በሽታ እስከ መጨረሻው ከሀገራችን እስከሚጠፋ ድረስ በማንኛውም በፋይናንስም በጉልበትም በማንኛውም ሁኔታ ተሳታፊ እንደሚሆን ቃል እየገባን በዚሁ መልኩ እንግዲህ ቀጣይ ለመከላከልና የተለያዩ ስራዎችን ለመስራት ቃል የምንገባ መሆናችንን በዚሁ አጋጣሚ ላስገነዝብ እወዳለሁ።
ድጋፍ የተደረገላቸው አቅመ ደካሞች በበኩላቸው ፖሊስ ላበረከተላቸው የንጽህና መጠበቂያ ቁሳቁስ ምስጋናቸውን አቅርበዋል።
እድሜና ጤና ይስጣችሁ፣ እኛ የደረስንበት ያደርሳችሁ፣ የተባረከ እንጀራ ሰጥቷችሁ እንደኛ ለማረፍ ያብቃችሁ፣ መጨረሻውን ያሳምርላችሁ።
ፖሊስ ደግሞ ያደረገልን ውለታ ይሄ ሁሉ ተከብሮ የሚገኘው ፖሊስ ቢኖር ነው። ፖሊስ ቢኖር ነው። ሕግ ቢኖር ነው። ሕግ ታሌለ ማግኘት አይቻልም። ፖሊስንም ሰፋ ያለ እድሜ ይስጥልን፣ እግዚአብሔር ይስጥልን። ተባረኩ።
ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ከእናንተ ጋር ቆይታ አድርጌያለሁ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
በከተማችን አዲስ አበባ በተለያዩ ቦታዎች ላይ የኮሮና ቫይረስ ስርጭትን ለመከላከል የሚደረጉ እጅግ በጣም በርካታ የሆኑ ተግባራት አሉ። ተግባራቱን በማገዝ በኩል የፖሊስ ተቋማችን ደግሞ በክፍለ ከተሞች፣ በፖሊስ ጣቢያዎችና በማዕከልም ጭምር በጣም በርካታ የሆኑ ስራዎች እየተሰሩ ነው የሚገኘው። ስለዚህ ህብረተሰቡ እንግዲህ ከፖሊስ ጋር አብሮ በመሆን ይሄ በወቅታዊነት የመጣ የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ማገዝ ይጠበቅበታል የሚል መልእክት ለማስተላለፍ እንወዳለን። በዚሁ ወደ ሁለተኛው ፕሮግራም እናመራለን። የሁለተኛው ፕሮግራማችን አዘጋጅ ረዳት ሳጅን ፈለጉሽ አሻግሬ ነች። የኮሮና ቫይረስ ስርጭትን ለመከላከል በተለይ በአቃቂ ቃሊቲ ክፍለ ከተማ የተሰሩ በጣም በርካታ ስራዎች አሉ። እነዚህን ስራዎች ለተሞክሮነት ወደ እናንተ እናደርሳለን። አብራችሁን ቆዩ።
ፈራ ፈራ አለ ሆዴ ይህስ በልቤን ይሆን እንዴ አንተዬ የያለሙ ዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
በየትኛውም ጊዜ ለህብረተሰቡ አገልግሎት ሰጭነታቸውን ከማያቋርጡ ተቋማት መካከል አንዱ የሆነው የፖሊስ አገልግሎት ተጠቃሽ ነው። በማንኛውም ጊዜ የሚፈጠሩ ክስተቶችን አንዳንድ ግለሰቦች እንደ መልካም አጋጣሚ በመጠቀም ሕግና ደንብ እንዲጣስ ምክንያት ይሆናሉ። ይሁን እንጂ ሁሉም ነገር ስርዓቱን ጠብቆ እንዲቀጥል መስራት ደግሞ የፖሊስ ቀዳሚ ተግባር ነው።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ እጄን ስሰጥህ ምነው ለሰላምታ የራቀኝ እጅ።
ልብ በያለሜ እንዴት ነሽ ብያለሁ ከወገብ ታጥፌ እጅ ነስቻለሁ።
ሰላም፣ እንዴት ሰነበታችሁ ተመልካቾቻችን? የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያና በስሩ የሚገኙ ጣቢያዎች የወቅቱ ዓለም አቀፋዊ ስጋት የሆነውን ኮሮና ቫይረስ ለመከላከል በአገልግሎት ሰጪውና በተገልጋዩ ህብረተሰብ እየተደረገ ያለውን ጥንቃቄ በተመለከተ የተለያዩ አካላትን በማነጋገር አንድ መሰናዶ ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት እንጋብዛለን።
እጅ መስጠት ማለት መማረክ ነውና እጅ መጠበቅ ነው የሰሞኑ ጤና።
በሀገር ላይ የሚመጣ የትኛውም ጉዳይ ለፖሊስ ተጨማሪ ስራን ይፈጥራል። በመሆኑም የሚሰጠውን ኃላፊነት በአግባቡ ለመወጣት ጤንነቱን መጠበቅ ቅድሚያ ሊሰጠው ይገባል።
እኛ የስራ ተልእኮ በምንም ሁኔታ ውስጥ የማይቋረጥ ነው። እንደውም በእንደዚህ አይነት አደጋ ባንዣበበበትና ችግር በዚህ ደረጃ እንደ ዓለምም እንደ ሀገርም በታየበት ጊዜ የበለጠ የስራ ኃላፊነታችን እያደገ መጠነ ሰፊ የሚሆንበት ጊዜ ስለሆነ በዛው ልክ ያንን የሚመጥን ዝግጅት እያደረግንም መሄድ እንዳለብን ይሰማኛል። ከዛ ውስጥ አንዱ የውስጥ ጤንነታችንንና ሰላማችንን ከመቼውም በላይ በበቂ ሁኔታ ማረጋገጥ ነው። አሁን ሙሉ አቅማችንን ተጠቅመን የምንሰራበት ሰዓት ስለሆነ ያን ለማድረግ ደግሞ የአባሉም የአመራሩም ጤንነት መጠበቅ አለበት። ከእንደዚህ አይነቱ ስጋትም ነፃ መሆን አለበት። ያን ለማድረግ አሁን እኛ የጀመርናቸው አሁን እኛ ጀመርን እንጂ አልጨረስነውም። አሁንም በርካታ ስራዎች እንደሚጠብቁን እናምናለን። ለዚሁም አቅደን እየተንቀሳቀስን እንገኛለን ማለት ነው።
የፖሊስ አባላት ብዙዎቹ መኖሪያቸው በካምፕ ውስጥ በመሆኑ የትኛውም እንቅስቃሴና የመገልገያ እቃዎችን በጋራ የመጠቀም ነገር ከፍተኛ ነው። ይሁን እንጂ የክፍለ ከተማው የፖሊስ አመራሮችና የጤና ባለሙያዎች በጋራ በመሆን በተቻለ መጠን መሰባሰቦች እንዳይኖሩ ግንዛቤ በመፍጠር የተለያዩ ተግባራትን እያከናወኑ ይገኛል።
አባሎች የመኖሪያ ካምፕ እንደሚታወቀው በርከት ያሉ አባሎች በአንድ ቦታ ላይ በካምፕ መልኩ ስለሆነ ሰፍረው የሚኖሩት፣ አሁን ደግሞ የዚህ የአዲሱ በሽታ ባህሪ more መጠጋጋት spread ኡን ወይም ስርጭቱን በጣም ሊያፋጥነው ስለሚችል አመራሮች ሳይቀር ቢሮዎቻቸውን በመልቀቅ የአባሎችን የመኖሪያ እንትን የማስፋፋት ስራዎች እየተሰሩ ነው። እለት እለት የዘመቻ ጽዳቶች አሉን። በሰባቱም ቦታዎቻችን ላይ የለይቶ ማቆያ ክፍሎችን አደራጅተናል። በሚገባ ጸድተን አልጋዎች እያስገባን ያለ ነው። በቀጣይ ደግሞ በሽታው በባህሪው የትንፋሽ መቆራረጥን የሚያስከትል ስለሆነ በዚህ በለይቶ ማቆያ ክፍል ውስጥ ኦክስጅኖችን የማስገባት ሂደቶችን ጀምረናል።
በተለያየ አጋጣሚ የፖሊስን አገልግሎት ፈልገው በመምሪያና በፖሊስ ጣቢያዎች የሚመጡ ባለጉዳዮች እንዲሁም የፖሊስ አመራርና አባሎች ከውጭ ወደ ውስጥ በሚገቡበት ጊዜ ተገቢ የሆነ ጥንቃቄ እየተደረገ መሆኑን ተገልጿል።
ላሉን ሰባት ጣቢያዎች እና በክፍለ ከተማ ደረጃ ስምንቱም ማለት ነው የአገልግሎት አካባቢዎች የራሳቸው የሙቀት መለኪያ መሳሪያ እንዲኖራቸው አድርገናል። ይህን በግዢ ባለን በጀት ተጠቅመን ከሌላ ዙረን ማለት ነው ለዚህ ከፍተኛ ትኩረትና ቅድሚያ በመስጠት ገዝተን አሁን የ24 ሰዓት አገልግሎት ነው እየሰጠን ያለው። እያንዳንዱ ሰራተኛ ወጥቶ ሲመለስ ያው ሙቀቱ እየተለካ ጤንነቱ በዛ ልክ እየተረጋገጠ ነው ወደ አገልግሎት የምንሰጥባቸው አካባቢዎች፣ ቢሮዎች ምናምን መግባት የሚቻለው።
በተሻለ ሁኔታ የመተጋገዝ ባህላችን ተጠናክሮ መቀጠል ያለበት።